ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። የመረጃ ቅኝታችን ነው ተጀመረ። ዛሬም እንደተለመደው ሰፋ ያለ ቆይታ የምናደርግበት የመረጃ ቅኝታችን በተከታዩ ጉዳዮች ዙሪያ የሚያጠነጥን ይሆናል። ጠቅላይ ሚኒስትሩ በፓርላማ በቅኔ የቀረበላቸው ጥያቄ ለኤርትራ መንግስት የሰጡት አጭር አማራጭ የመረጃ ቅኝታችን ትኩረት ይሆናል። ግብጾች የታላቁ የኢትዮጵያ ህዳሴ ግድብን አናፈነዳም፣ ከማፈንዳት ይልቅ የሀገራችን መንግስት በመፈንቅለ መንግስት እናስወግድ የሚል አማራጭ እያቀረቡ ነው። ሁለቱ ወንዞችና የጠቅላይ ሚኒስትር አብይ አህመድ መንግስት ዲፕሎማሲ አቀራረቦች ምን ይመስላሉ? ዲፕሎማሲያዊ ድፍረቶች ወይንም በባለሙያዎቹ ቋንቋ diplomatic risk ምን ይመስላሉ? የቅኝታችን ማጠንጠኛ ይሆናል። እንደተለመደው እያደመጣችሁን አብራችሁን ቆዩ። ወደ ዝርዝር ጉዳዮች እናምራ። የኢትዮጵያ የጂኦፖለቲካ ውጥረት ወደ ምስራቁ የሀገሪቱ ክፍል የዞረ መስሏል። የዚህ ዋነኛ መነሻ በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስት ኢትዮጵያ የቀይ ባህር ኃይል መሆን አለባት፣ ወደብ ብቻ ሳይሆን የባህር በር ወይንም harbor ሊኖረን ይገባል የሚል አዲስ ፖሊሲ ይዞ ብቅ ማለቱን ተከትሎ ነው። በዚህ ጥያቄ ከደነገጡ የቀይ ባህር ዳርቻ ከሆኑ ጎረቤት ሀገራት መካከል ዋነኛው የመሰለችው ኤርትራ ነች። የኢሳያስ አፈወርቂ መንግስት አሰብ ወደብን በኢትዮጵያ እነጠቃለሁ በሚል ስጋት ከወትሮ በተለየ መልኩ ወታደራዊ ኃይሉን እያጠናከረ እንደሚገኝ ከሀገር ውስጥ እስከ ዓለም አቀፍ ድርጅቶች መረጃዎችን እያወጡ ነው። የሻዕቢያ መንግስት ወታደራዊ ኃይሉን እያጠናከረ የሚገኘው ለዓመታት በእስር ላይ የሚገኙ ዜጎችን በመፍታት ጦሩን እንዲቀላቀሉ በማድረግም ጭምር እንደሆነ ሪፖርቶች ያመላክታሉ። የሰሜን ኢትዮጵያ ጦርነትን በቋጨው የፕሪቶሪያው ስምምነት ተቀይሞ የነበረው የኤርትራ መንግስት ከወደ 4 ኪሎ በኩል የቀይ ባህር ጥያቄ ሲነሳ ከሌሎች የኢትዮጵያ ጎረቤት ሀገራት በተለየ መልኩ ስጋቱ በብርሃን ፍጥነት ጨምሮ በዚህ ሰዓት የሙሉ ሰዓት ተግባሩ የኤርትራን ጦር ሰራዊት ማደራጀት ሆኗል ተብሏል። በዚህም ሳቢያ የሻዕቢያ ዋነኛ ትኩረት አሰብን መከላከል ነው የተባለ ሲሆን ከወደ ኢትዮጵያ ምስራቃዊ ክፍል በኩል ጦሩን ማስጠጋት፣ ታጣቂዎችን አስርጎ ማስገባት ከወዲሁ እንደጀመረ ነው እየተነገረ የሚገኘው። ሪፖርተር ጋዜጣ ዛሬ በእንግሊዝኛ እትሙ ይዞት በወጣው ዘገባ በሰሜን ኢትዮጵያ ውጥረቱ ነግሷል፣ ወዴትስ እያመራ ነው ሲል በሰጠው አርዕስት ስር የዛላምበሳ ድንበር ከጥቂት ቀናት በፊት መከፈት ለፌዴራል መንግስቱ የማንቂያ ደውል ሆኖ ብቅ ብሏል ነው የተባለው። ይህ ብቻ አይደለም። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል በአድዋ በኩል ከኤርትራ ጋር ያገናኛል የሚባለውን የኢሳ ከተማን መንገድ መርቀው መክፈታቸው ለፌዴራል መንግስቱ የኤርትራና የህወሓት ግንኙነት ወዴት እያመራ ስለመሆኑ ግልጽ ማሳያ ሆኖለታል ባይ ነው የሪፖርተር ዘገባ። የአስመራና የመቀለ ሽርጉድ በአፍሪካ ቀንድ ሌላ አደገኛ መዘዝ የሚያስከትል ጦርነት ሊቀሰቅስ ይችላል የሚል የፖለቲካ ተንታኞች አዲሱ ስጋት ሆኗል። ይህን የተመለከቱ የአገር ውስጥም ይሁን የዓለም አቀፍ ድርጅቶች በአዲስ አበባና አስመራ መካከል ውጥረት ነግሷል፣ በአፍሪካ ቀንድ አዲስ ግጭት ሊቀሰቀስ ይችላል የሚል ስጋታቸውን ከወዲሁ እያንጸባረቁ ይገኛሉ። ኤርትራ የራሷን ወታደራዊ ኃይል ከማጠናከር ባለፈም የዶክተር ደብረጽዮን ገብረ ሚካኤልን ቡድን የሚደግፉትን በጀነራል ዮሐንስ መዲድ እየተመሩ ራሳቸውን የትግራይ ሰራዊት ብለው የሚጠሩትን ታጣቂዎች በማሰለፍም የኢትዮጵያን ማዕከላዊ መንግስት የመውጋት ዓላማቸውን ከወዲሁ በተግባር ጭምር እየሞከሩት ይገኛሉ ተብሎ እየተሰማ ነው። ይህንን ደግሞ የኢትዮጵያ ውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ በትናንትናው ዕለት ለአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ይፋ አድርገውታል። ጌዲዮን ጢሞቴዎስ አሁን ላይ ከህወሓት ተገንጣይ ቡድን ጋር ጥምረት በመፍጠር በመጪው ክረምት ጥቃት ለመክፈት ኤርትራ ዝግጅት እያደረገች ትገኛለች ሲሉ ለአሜሪካ አቻቸው ማርኮ ሩቢዮ የጻፉት ደብዳቤ ያሳያል። ይህ ፍጥጫ ባለበትና ነገሮች እንዲረግቡ በሚሰሙበት ወቅት ነው ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት ለኤርትራ አጭር አማራጭ ሲያቀርቡ የተመለከቱት። ጠቅላይ ሚኒስትሩ እንዲህ ይላሉ።
ኤርትራ ሉዓላዊ ሀገር ናት። በግድ የኢትዮጵያ አካል እንድትሆን እኛ አንፈልግም። መብቷ ነው ሀገር መሆን። ያ ፍላጎት የለም። ጅቡቲ ሉዓላዊ ሀገር ናት፣ መከበር አለበት። ሶማሌ ሉዓላዊ ሀገር ናት፣ መከበር አለበት። ጥያቄ የለም። ኢትዮጵያ ሉዓላዊ ሀገር ናት። የባህር access ካላገኘች ግን አገር መሆን አትችልም። በእነሱ ወገን ደግሞ መከበር አለበት እሱ።
የኢትዮጵያ ሉዓላዊነት አስመልክቶ ባነሱበት ወቅት ኢትዮጵያ ሀገር የምትሆነው የባህር በር ባለቤትነቱን ካገኘች ስለመሆኑ የጠቀሱት ጠቅላይ ሚኒስትሩ ይህ ደግሞ በጎረቤት ሀገራቱ ሊከበር እንደሚገባ አጽንኦት ሰጥቶታል። እንደ ጠቅላይ ሚኒስትሩ ሙግት ከሆነ አብሮ ለመኖር ያለው ነገር ሰጥቶ መቀበል ብቻ ነው። ጠቅላይ ሚኒስትር አብይ ይህን ምላሽ የሰጡት ዶክተር አሸብር ወልደ ጊዮርጊስ የተባሉት የምክር ቤት አባል ያቀረቡትን በቅኔ የተሞላ ጥያቄ ተከትሎ ነበረ። አሸብር ወልደ ጊዮርጊስ ኢትዮጵያ ያላትን የውሃ ሀብት ሰብስበው የወደብ ባለቤት እንዲያደርጉን የጦር ኃይሎች ጠቅላይ ኤታማዦር ሹሙን ፊልድ ማርሻል ብርሃኑ ጁላና የፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤልን ቢያዟቸው ይህን ለማሳካት ምን ያክል ጊዜ ይፈጅባቸው ይሆን የሚል ጥያቄ ነበረ ያቀረቡት። ቅኔው ሲፈታ የዶክተር አሸብር ወልደ ጊዮርጊስ ጥያቄ አሰብን ለማስመለስ ምን ያክል ጊዜ ይፈጅባቸው ይሆን እንደማለት ነው ተብሎ ተተርጉሟል። ጠቅላይ ሚኒስትሩ ግን ይህንን ለማሳካት ፊልድ ማርሻል ብርሃኑንም ሆነ ኮሚሽነር ደመላሽን አላዝም ሲሉ በሳቅ ታጅበው የመለሱ ሲሆን የኢትዮጵያ የባህር ተደራሽነት የሚመጣው በንግግር በድርድር ነው ሲሉ አስገንዝበዋል። የባህር የሚመጣው በገንዘብ ነው፣ በ land swap ወይንም በመሬት ቅያሬ ነው፣ በምንድን ነው ለሚለው አማራጭ መነጋገር ያስፈልጋል፣ በንግግር ብቻ መሆን አለበት ባይ ናቸው። ይህንን የጠቅላይ ሚኒስትሩን ሀሳብ ቀይ ባህር ደም ስራችን ማንነታችን ነው ሲሉ የሚገልጹት የአፋር እንስቶች ወይም ሴቶች ይጋሩታል። ለዚህም ነው የባህር በር ባለቤትነት ጥያቄ በምስራቁ ኢትዮጵያ ክፍል ውጥረት እንዲነግስ ምክንያት ይሆናል የሚል ሀሳብ የሚሰጠው።
ቀይ ባህር ለኛ ማንነታችን ነው።
ቀይ ባህር ግድ ነው። ቀይ ባህር ማለት ለኛ ትንፋሻችን ነው ማለት ነው፣ መተንፈሻችን።
ይህ በቅንጭብ የሰማችሁት አስተያየት የአፋር እንስቶች ስሜታዊ ንግግር ነው። ቀይ ባህር የኢትዮጵያ ታሪካዊ መዳረሻ መሆኑ ቢታወቅም በተናጥል ደግሞ ከአፋር ሕዝቦች ጋር የጠበቀ ታሪካዊም ሆነ የስሜት ትስስር አለው። በአኗኗር ዘዬውና በስርዓቱ በአንድ ቦታ ተረጋግቶ መኖርና ሀብት ማፍራት ሳይሆን ከቦታ ቦታ መንቀሳቀስ የሚመርጠው የአፋር ሕዝብ ቀይ ባህርን በንግድ ልውውጥ ብቻ ሳይሆን ሁሌም ካጠገቡ የማይለዩት ግመሎቹ ውሃ የሚጠጡበት የተፈጥሮ ገጸ በረከት ስለመሆኑ እነዚህ እንስቶች ይመሰክራሉ። በእርግጥ ከቀይ ባህር የተፈጥሮ ስጦታ የተነጠለው ኢትዮጵያ ውስጥ የሚኖረው የአፋር ሕዝብ ብቻ ነው። ቀይ ባህር ሀገር ወዳዱን የአፋር ሕዝብ ለሶስት እንደከፈለ ይነገራል። ኢትዮጵያ ውስጥ ያለው የዘር ግንዱ፣ ኤርትራ ውስጥ ተቆርሶ የቀረው፣ እንደዚሁም ራስ ዱሜራን ጨምሮ በኤርትራ ቆላማ አካባቢዎች ስፍራ የሚገኘው፣ በጅቡቲ የሚገኘው የአፋር ጎሳ ሁሉም የአንድ ዘር ግንድ እንደሆኑም የሚታወቅ ነው። በመጥፎ የታሪክ አጋጣሚ ግን ሰፊውና ኢትዮጵያ ውስጥ ያለው አፋር ብቻ ነው በ60 ኪሎ ሜትር ርቀት ብቻ ተነጥሎ ከቀይ ባህር ዳርቻ እንዲገለል የተደረገው። ይህን ስንል ኤርትራና ጅቡቲ ያላቸው የአፋር ህዝብ ቁጥር በእያንዳንዱ 400 ሺህ ገደማ በድምሩ እስከ 800 ሺህ የሚደርስ የህዝብ ቁጥር ነው። ኢትዮጵያ ውስጥ ግን ከ2.3 ሚሊዮን በላይ ቁጥር ያለው የአፋር ህዝብ ይኖራል። ሃይማኖታዊና ባህላዊ መሪያቸውን ለመምረጥም እነዚህ በጅቡቲና በኤርትራ የሚኖሩ አፋሮች ወደ ኢትዮጵያ የሚመጡትም መነሻ ስራቸው እዚሁ አፋር ክልል ስለሆነም ይመስላል። በዚህ መነሻ የአፋር እንስቶች በስሜት ቀይ ባህር የደም ስራችን ነው፣ ማንነታችን ነው ሲሉ ይደመጣሉ። እንስቶቹ ቀይ ባህር ግመል የምናጠጣበት ብቻ ሳይሆን ማንነታችን ነው ሲሉ የሚገልጹት ሲሆን እኛ ድንበር ላይ ያለን ህዝቦች ነን፣ እንደ ሀገርም በቅርብ ርቀት ተቀምጠን እንዳንጠቀምበት የተነፈግነው ብሔራዊ ሀብታችን ነው፣ resource ኣችን ነው ሲሉም ይገልጹታል። ይህንን ሀብታችንን እንጠቀም ብለን መነሳት በየትኛውም ዓለም አቀፍ ህግ ተገቢ ነው ብለው የሚያምኑት የአፋር እንስቶች ባህሩ እጅግ ያስፈልገናል። ከ30 ዓመታት በፊት እንደ አፋርም ሆነ እንደ ኢትዮጵያ ወደብ ነበረን። አሁን የተዘጋጋብን ህዝቦች ሆነናል። በወቅቱ አሰብ የኛ ነበረች። አሁንም በህጋዊ መልኩ መልሰን የነበረንን ታሪካዊ ስልጣኔ ጉዞ ከቆመበት ማስቀጠል አለብን ባይ ናቸው። የአፋር ሴቶች አክለውም ይህ ለእኛ ለአፋሮች የወደብ ጥያቄ ብቻ ሳይሆን ታሪካዊ እንደዚሁም የስሜት ትስስር ወይንም sentimental reason ነው ሲሉም ይደመጣሉ። ሀገራት ይወድቃሉ፣ ይነሳሉ። ለአብነት በሁለተኛው ዓለም ጦርነት ደቃ የነበረችው ጀርመን ለዚህ ምሳሌ የምትጠቀስ ነች። ጀርመን በጥቂት ዓመታት ውስጥ ተመልሳ ራሷን አገግማ የአውሮፓ ቀዳማዊ ኢኮኖሚ ባለቤት ሆናለች። ኢትዮጵያም ባህር አልባ ሆና ያለፈችበት ዘመን የሚያስቆጭ ቢሆንም ያን የስልጣኔ ምልክት የሆነውን ባህራችንን ለመመለስ በተቻለ መጠን ሰላማዊ በሆነ መልኩ መታገል ያለብን ሰዓት ላይ ደርሰናል ሲሉ ይሞግታሉ። አሰብ ወደብ ወይንም ቀይ ባህር ለእኛ የስሜት ትስስር ነው የሚሉት አፋሮች በዚህ ሰዓት የአፋር ክልልን እየመሩ የሚገኙት አወል አርባ የአሰብ ከተማ ተወላጅ ስለመሆናቸውን በመጥቀስ ጭምር ነው። ከአሰብ ያልተወለደ የከተማዋና የባህሩ ትዝታ የሌለበት የለም የሚሉት አፋሮች የፌዴራል መንግስት ከዚህ ቀደም ወሬው እንኳን እንዳይነሳ እንደ ነውር ተቆጥሮ የነበረውን የወደብ ጉዳይ ከተቀበረበት እንዲቀሰቀስ ተነሳሽነቱን በመውሰዱ እንደ አፋር ልዩ ስሜት ይሰማናል ባይ ናቸው። በኢትዮጵያ በኩል የሉዓላዊነትና የጂኦፖለቲካ ወሳኝ ምሰሶ የተባለው ሌላኛው የውሃ ሀብት አባይ ወንዝ ነው። አባይ ወንዝ ላይ የተገነባው የታላቁ ኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚጠናቀቅ በሀገሪቱ ቁጥር አንድ ሰው ጠቅላይ ሚኒስትር አብይ አህመድ አማካኝነት ይፋ ሆኗል። ለ12 ዓመታት በቀጠለው የግንባታ ሂደት አያሌ ፈተናዎችን በኢትዮጵያ ላይ ያስከተለው ግድብ ትሩፋቱን ወደ ማቋደስ የተዳረሰ መስሏል። ለዓመታት በተደረገ ድርድር ስምምነት ላይ መድረስ ያልቻለችው ግብጽ ግን ከሹማምንት እስከ ምሁራን ቁጣቸው ገደብ ያጣ መስሏል። ጠቅላይ ሚኒስትር አብይ በህዝብ ተወካዮች ምክር ቤት ስብሰባ ጊዜ ከ10 ዓመታት በላይ በግንባታ የቆየው ታላቁ የኢትዮጵያ ህዳሴ ግድብ በመጪው መስከረም ወር እንደሚመረቅ ይፋ ያደረጉ የመጀመሪያው ሰው ናቸው። ጠቅላይ ሚኒስትሩ የግብጽና የሱዳን እንደዚሁም የሌሎች የአባይ ተፋሰስ ሀገራት መሪዎችን በመጪው መስከረም ወር ግድቡ ሲጠናቀቅና ሲመረቅ እንዲገኙ ጋብዘዋቸዋል። በመስከረም ወር መጨረሻ ዝናቡ እየቀነሰ ሲሄድ ግድቡን የምንከፍተው ሲሆን ለግብጽና ለሱዳን እንደዚሁም ለሌሎች የአባይ ተፋሰስ ሀገራት ጥሪውን በፓርላማ ፊት ማድረስ እፈልጋለሁ ነበር ያሉት ጠቅላይ ሚኒስትሩ። ግብጾች ግን ኢትዮጵያ የምትወስደውን የአንድ ወገን ብላ የጠራችውን ተግባር ውድቅ በማድረግ የጠቅላይ ሚኒስትሩን ጥሪ አጣጥለዋለች። የግብፁ የውሃ ሀብት ሚኒስትር ሃኒ ስዋሊም ከዲፕሎማቶች ጋር በነበራቸው ስብሰባ በታችኛው ተፋሰስ ሀገራት ኪሳራ በኢትዮጵያ ልማትን ለማምጣት የሚደረገውን ማናቸውም ሙከራ ግብጽ በፍጹም አትቀበልም ብለውታል። ሰዊላም ኢትዮጵያ ከእውነተኛ ድርድር ይልቅ የአንድ ወገን ፍላጎትን ለመጫንም እየሞከረች ነው ሲሉ ከሰዋል። በኢኮኖሚ አሻጥር፣ በቀጥታ የፖለቲካና የዲፕሎማሲያዊ ጫና እንደዚሁም በሀገር ውስጥ ታጣቂዎችን በመርዳት የግድቡን ግንባታ ለማኮላሸት ሲደረግ የነበረው የካይሮ ሙከራዎች ከሽፈዋል የተባለ ሲሆን ግድቡን በሚሳይል የመምታት ስትራቴጂም እንደነበራቸው የአሜሪካው ፕሬዚደንት ዶናልድ ትራምፕ ከጥቂት ዓመታት በፊት በይፋ ያወጡት ሚስጥርም ነበር። በዚህ ሰዓት ጫናው ከኢትዮጵያ ወደ ካይሮ ቤተ መንግስት የዞረ መስሏል። የሀገሪቱ ምሁራን ግድቡን የምትመታበት ጊዜ አልፏል ሲሉ እየተቆጩ ነው። ከዚህ ይልቅ ያቀረቡት አማራጭ ግድቡ ሲጠናቀቅ ለረጅም ዓመታት በስልጣን ላይ ቆይቶ ዝም ያለው የግብፅ መሪ አብዱል ፈታህ አልሲሲን ከስልጣን ማስወገድ ነው ሲሉም እየሞገቱ ይገኛሉ። እነዚህ የግብፅ ጋዜጠኞችና ምሁራን ከዚህ በኋላ ህዳሴ ግድቡን መምታት የሚለውን አማራጭ እንተው ያሉ ሲሆን ይህ ቡና እየተጠጣ የሚወራ ተራ ጨዋታ ነው ሲሉ አጣጥለውታል። ከዚህ ባለፈ በተባበሩት መንግስታት ድርጅትና በአሜሪካ ጭምር ጫና ፈጥረን ግድቡን እናስቆም የሚለው አማራጭም አያስኬድም። ይህ ቢጠቅም ኖሮ በጋዛው ጦርነት ላይ በሚሆነው ውጤቱን እንመለከተው ነበር ባይ ናቸው። ከዚህ ውጪ ከኢትዮጵያ ጋር ዲፕሎማሲያዊ ግንኙነቱን፣ የንግድ ግንኙነቱን እናቆም የሚለው የግብጾች አማራጭ አያስኬድም በማለት እውነት ለግብፅ ህዝብ የምታስበው ከሆነ ለእኛ ብቸኛው አማራጭ የአብዱልፈታህ አልሲሲን መንግስት መገልበጥ ነው ሲሉ በይፋ ተደምጠዋል። ጋዜጠኞቹና ምሁራኑ ይህን ለማለት ሁለት ታሪካዊ መላምቶችን አስቀምጠውም ጭምር ነው። እርሱም ግብጾች አባይ ሁለት ጊዜ ደርቆ በታሪክ አጋጣሚ በግብጽ እጅግ የከፋ ረሃብ የተከሰተባቸውን አጋጣሚዎችም በመጥቀስ ጭምር ነው። የግብጽ ህዝብ አማራጭ የሚሆነው ግድቡ ሲጠናቀቅ አንዳችም ነገር ማድረግ ያልቻለውን የአብዱልፈታህ አልሲሲ መንግስት ማስወገድ ብቸኛው አማራጭ ነው ሲሉ እየሞገቱ ይገኛሉ። የዕለቱ የመረጃ ቅኝታችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።